ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ ቤተሰቦቻችን፣ እናንተ ውድ አድማጮቻችን ያሰናዳንላችሁን ስፖርታዊ መረጃዎች እናስደምጣችኋለን። እስከ ፕሮግራማችን ፍጻሜ ቆዩ። እስከ ፕሮግራማችን ፍጻሜ ስትቆዩ ደግሞ like እያረጋችሁ አበረታቱን። ቼልሲ ቤት ከሄድን ማርሴዎች ማይካይሎ ሙድሪክን በቼልሲ ቤት ያለውን ሁኔታ እየተከታተሉ ነው ተብሏል። ሮቤርቶ ዴዘርቢ ከተጫዋቹ ጋር በሻክታር ዶኔትስክ አብሮ የሰራ ሲሆን ከአጥቂው ጋርም የመገናኘት ፍላጎት አለው ተብሏል። በእርግጥ ሮቤርቶ ዴዘርቢ ተጫዋቾችን ማብቃት ላይ አይታማም። ሜሰን ግሪንውድን አሁን በአውሮፓ ውስጥ በደንብ shine እንዲያደርግ ካደረጉት አሰልጣኞች አንደኛው ነው። አምስተኛ ግቡ ላይ እንደደረሰም ይታወቃል ተጫዋች ሜሰን ግሪንውድ እና ለማይካሎ ሙድሪክም መፍትሄ ሊሆን ይችላል ተብሎ የታሰበው ክለብ ራሱ ማርሴ፣ ራሱ ሮቤርቶ ዴዘርቢ ያስፈርሙት ይሆን? በጥር የምንመለከተው ነው። በ September 2023 ኮል ፓልመር ለቼልሲ የመጀመሪያ ጨዋታውን ካረገበት ቀን ጀምሮ ብዙ የግብ ተሳትፎን በማድረግ ኮል ፓልመር 39 ያለው የሚበልጠው የለም፣ የሚስተካከለው ግን አለ። ኤርሊንግ ብሮት ሃላንድ በተመሳሳይ 39 የግብ አስተዋጽኦ አለው ከ September 2023 በኋላ። ኦሊ ዋትኪንስ 34፣ ሙሐመድ ሳላ 32፣ ሰን ሁንግሚን 31። እንዴት ያለ የቼልሲ ቁልፍ ተጫዋች መሆኑን ማሳያ ነው። ቁጥራዊ መረጃውን ያገኘነው ከ WhoScored ላይ ነው። በዚህ ውድድር ዘመን ደግሞ በቼልሲ ቤት ሶስት ተጫዋቾች በከፍተኛ ሁኔታ የግብ አስተዋጽኦን እየመሩ ይገኛሉ። ሶስቱ ተጫዋቾች በድምር 18 የግብ ተሳትፎ አላቸው። ንኩንኩ፣ ጃክሰን እና ፓልመር። እነኚህን ሶስት ተጫዋቾች በጥምረት ምናልባትም በቀጣይ ጨዋታ ሊያስመለክቱን ይችላሉ። ሶስቱም ተጫዋቾች ግን ባገኙት እድል ላይ በጣም ወሳኝ መሆናቸውን እየተመለከተ ነው። በዚህ ሳምንት ያስገረመን ተጫዋች ክሪስቶፈር ንኩንኩ እንደነበረ አይዘነጋም። ሌላኛው በዚህ ሳምንት ጨዋታ በነበረበት ሰዓት ቼልሲ የመጀመሪያ ግቡን ለቼልሲ ያስቆጠረው ፔድሮ ኔቶ በቼልሲ ቆይታው ላይ ሀሳቡን አጋርቷል። በወልቭስ 90% የሚሆኑ ጨዋታዎችን እጫወታለሁኝ፣ እናም በቼልሲ ቤት ያንን ነገር ግን አልጠብቅም ብሏል። በተለይም እዚህ በርካታ quality ያላቸው ተጫዋቾች አሉ። ስለሆነም ጠንክረህ መገኘት አለብህ። እንደ ወልቭስ ሁሉ 90% ጨዋታዎችን ለማድረግ በጣም የተለየ ተጫዋች መሆን ያስፈልጋል። ለዛ ራሴን እያዘጋጀውኝ ይገኛለሁ። በትልቅ ክለብ እየተጫወትኩኝ ነው። በራስ መተማመን እየገነባሁኝ ነው። በእግር ኳስ ላይ አንደኛው ከሚያስፈልገው ነገር በራስ መተማመንና መለማመድ ወይም ደግሞ የ fitness ጉዳይ ነው። ስለሆነም ለዛ ራሴን እስካዘጋጀውኝ ድረስ በወልቭስ አገኘው የነበረውን 90% የመጫወት እድል እዚህ አገኘዋለሁኝ፣ ግን እዚህ ብዙ ጥራት አለ ብሏል። ውድ ቤተሰቦቻችን፣ ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝን ይመስላሉ። ምሽት በሚኖረን ስፖርታዊ መረጃ ተጨማሪ ስፖርታዊ መረጃዎችን ይዘን እንድንገናኝ የሀሳብ መስጫ ሳጥናችን ላይ ምን ይጨመር ምን ይጎደለ አካቱልን። ከዛም በተጨማሪ አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ይህንንም የዜና ቻናል like ሳታደርጉ እንዳትወጡ። ዛሬ ምን እንጠብቅ? በየክለቦቻችሁም ግምቶቻችሁንም ልታጋሩን ትችላላችሁ። ለሰዓቱ ያዘጋጀነው መረጃ እዚህ ጋር ስንቋጭ ዛሬ ቀኑ የሳምንቱ ሶስተኛ ቀን ዕለተ ረቡዕ እንገኛለን። መልካም ዕለተ ረቡዕ እንዲሆነ ለውድ አድማጮቻችን ተመኝተንላችሁ ሰላም፣ ፍቅር፣ ጤና ከእናንተ ጋር በደህና ቆዩን።